ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል። ከዜናዎቹ ጋር እኔ ገነት ዘዘው አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ዜና ተሻገርን። 129ኛው የአድዋ የድል በዓል አድዋ የጥቁር ህዝቦች ድል በሚል መሪ ቃል በተለያዩ ዝግጅቶች ተከበረ። በበዓሉ አከባበር ላይ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ፣ ሌተናል ጄኔራል አለምሸት ደግፌ፣ ልጅ ዳንኤል ጆቴና ከፍተኛ የመንግስት የስራ ኃላፊዎች በዳግማዊ አጼ ምኒልክ ሐውልት ስር የአበባ ጉንጉን አስቀምጠዋል። በተጨማሪም በዓሉ በአድዋ መታሰቢያ ሙዚየም በተለያዩ ዝግጅቶች የተከበረ ሲሆን፣ በዚህም መድረክ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አባት አርበኞች፣ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተወካዮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩም የመከላከያ ሚኒስትር ኢንጂነር አይሻ መሐመድ አድዋ የምንዘክረው ታሪክ ብቻ ሳይሆን ለትውልድ የምናወርሰው ታላቅ ኃላፊነት ነው ብለዋል። አድዋ የመላው ጥቁር ሕዝቦች የነጻነት በዓል መሆኑን የጠቀሱት ሚኒስትሯ አፍሪካውያን ለነጻነት የሚያደርጉትን ንቅናቄ በማቀጣጠል ለድል እንዳበቃቸው አንስተዋል። አክለውም ዛሬም በህብረትና በጀግንነት በመነሳሳት ለሀገራችንና ለአፍሪካ እድገት መትጋት ይገባል ሲሉ አሳስበዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ኢትዮጵያ ጠላቶቿን እያንበረከከች ሉዓላዊነቷን አስከብራ የምትቀጥል ሀገር መሆኗን ተናግረዋል። ፊልድ ማርሻሉ ከአድዋ ጀግኖች የድልን እሴት የወረሰው የመከላከያ ሰራዊት በኢትዮጵያ ብሔራዊ ጥቅም ላይ ከየትኛውም አቅጣጫ የሚቃጣ ጥቃት መመከት የሚያስችል አስተማማኝ ቁመና መገንባቱንም ገልጸዋል። ከአድዋ ድል የምንማረው ለኢትዮጵያ ብሔራዊ ጥቅም ዘብ መቆምን ነው ያሉት ፊልድ ማርሻል ብርሃኑ ጁላ ድሉ የቅኝ ግዛት ዓላማ አራማጆችን ቅስም የሰበረ መሆኑንም ጭምር አንስተዋል። የአድዋ ድል የጥቁር ሕዝቦችን በራስ መተማመን የጨመረ መሆኑንም አውስተዋል። በበዓሉ አከባበር ላይ የተገኙት የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመት የአድዋ ድል ጦርነትን የማሸነፍ ታሪክ ብቻ አይደለም፣ ለመላ ጥቁር ህዝቦች የይቻላል አስተሳሰብን ያሰረጸ ነው ሲሉም ተናግረዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን በመድረኩ ባደረጉት ንግግር ጀግኖች አባቶችና እናቶች በወቅቱ የነበሩ የውስጥ ችግሮቻቸውን ወደ ጎን በመተው በአንድነት በመቆም የውጭ ወራሪን ኃይል በማሸነፍ ደማቅ ታሪክ ጽፈዋል ብለዋል። የአሁኑ ትውልድ ከአድዋ ድል ተባብሮ መስራትን በመማር በአሁኑ ወቅት እየተካሄዱ ባሉ የልማትና የሰላም ግንባታዎች በንቃት በመረባረብና ከግብ በማድረስ የራሱን ድል ማስመዝገብ አለበት ሲሉም ጥሪ አስተላልፈዋል። ልጅ ዳንኤል አክለውም የአድዋ ድል ከኢትዮጵያውያን ባለፈ መላው የጥቁር ሕዝቦች የሚኮሩበት ድል መሆኑንም አንስተዋል። ለአፍሪካውያን የአጋርነት ትግልና የፓን አፍሪካኒዝም ንቅናቄ መፋፋም አርአያ የሆነ ድል ነው ማለታቸውንም ኢዜአ ዘግቧል። ኢትዮጵያ የላሙ ወደቡን ተጠቅማ ሸቀጦችን ለማስገባት ተስማምታለች ሲሉ ፕሬዚዳንት ሩቶ ገለጹ። ፕሬዚዳንት ዊልያም ሩቶ ከቅርብ ጊዜ ወዲህ በየብስ ተከባ ከምትገኘው ኢትዮጵያ ጋር ወደቡን ወደ ሀገር ውስጥ ለሚገኙ ምርቶች ማጓጓዣነት ለመጠቀም ስምምነት ላይ መድረሳቸውን ገልጸዋል። የላሙ ወደብ የክልሉ የንግድ ማዕከል ሆኖ እንዲያገለግል ኬንያና ጎረቤት ሀገራት ባደረጉት ስምምነት መሰረት ከፍተኛ እንቅስቃሴ ሊደረግበት ተዘጋጅቷል። ፕሬዚዳንት ሩቶ በላሙ ምስራቅ ክልል በንዳው ደሴት የመጀመሪያውን የኬንያ ከግሪድ ውጭ የፀሐይ ኃይል ተደራሽነት ፕሮጀክት ሲያስጀምሩ እንደተናገሩት ከኢትዮጵያ መንግስት ጋር የላሙን ወደብ መጠቀም ለመጀመር ተስማምተናል። ይህም ተጨማሪ የስራ ዕድል ለመፍጠርና የዚህን ክልል ኢኮኖሚ ለማሳደግ ያስችለናል ብለዋል። ፕሬዚዳንቱ ከሞምባሳ ወደብ ቀጥሎ ሁለተኛ በሆነው የላሙ ወደብ ላይ የሀገሪቱን መሪዎች በቅርቡ እንደሚያስተናግዱም ጭምር ገልጸዋል። በዚህም በላሙ ወደብ የመጀመሪያዎቹ 3 ዘመናዊ የወደብ ማቆሚያዎች ተጠናቀው ለአገልግሎት ዝግጁ መሆናቸውን ፕሬዚዳንቱ ማስታወቃቸውን የካፒታል ጋዜጣ ዘገባ ያሳያል። በከፍተኛ ትምህርት ተቋማት የሚሰሩ ጥናትና ምርምሮች ከመመረቂያነት ባለፈ የህብረተሰቡን ችግር ሊፈቱ እንደሚገባ ተገለጸ። በትምህርት ሚኒስቴር በጥናትና ምርምር ስነ ምግባር ላይ ያተኮረ ስልጠና ለመንግስትና ለግል ከፍተኛ ትምህርት ተቋማት ተሰጥቷል። በትምህርት ሚኒስቴር የምርምርና ማህበረሰብ ጉድኝነት ተጠባባቂ መሪ ስራ አስፈጻሚ ዶክተር ሰራዊት ሀንዲሶ በዚህ ወቅት እንደተናገሩት በሀገራችን የከፍተኛ ትምህርት ታሪክ በርካታ ጥናትና ምርምሮች ቢሰሩም በህብረተሰቡ ላይ ያመጡት ለውጥ ግን የሚጠበቀውን ያክል አይደለም ብለዋል።
ይህንን ችግር ለመቅረፍ በከፍተኛ ትምህርት ልማት ዘርፍ የተለያዩ እርምጃዎች እየተወሰዱ እንዳልሆነም ጭምር ገልጸዋል። በመሆኑም የሚሰሩ ምርምሮች ተገቢውን ስነ ምግባር የተከተሉ፣ የህብረተሰቡን ችግር የሚፈቱና በዓለም አቀፍ ደረጃ ተወዳዳሪ ሊሆኑ እንደሚገባም አሳስበዋል። በከፍተኛ ትምህርት ልማት ዘርፍ የግል ከፍተኛ ትምህርት ተቋማት አገልግሎት ዴስክ ኃላፊ ዶክተር ኢዮብ አየነው በበኩላቸው ትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማረጋገጥ የተለያዩ ሪፎርሞችን ቀርጾ ተግባራዊ እያደረገ ይገኛል ብለዋል። በዚህም በመንግስትም ሆነ በግል ተቋማት የሚሰሩ ጥናትና ምርምሮች ከመመረቂያነት ባለፈ ጥራት ያላቸው ችግር ፈቺ እንዲሆኑ ለማድረግና ወጥ የአሰራር ስርዓት ለመከተል እየተሰራ መሆኑን ከተቋሙ ያገኘነው መረጃ ያመለክታል። በአሁኑ ወቅት ያለው ነፋሻማና ፀሐያማ የአየር ንብረት ከፍተኛ የእሳት አደጋ እየፈጠረ መሆኑ ተገለጸ። ከሰሞኑ በአዲስ አበባ የእሳት አደጋ በተደጋጋሚ ሲከሰት ይስተዋላል። ይህም በሰውና በንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። ከዚህ ጋር ተያይዞ ማህበረሰቡ ማድረግ ስላለበት ጥንቃቄ የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሚከተለውን ማብራሪያ ሰጥቷል። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንደገለጹት ለእሳት አደጋ መከሰትና መባባስ ነፋሻማና ፀሐያማ የአየር ንብረት እንዴት ምክንያት ሊሆን እንደሚችል ጠቅሰው እሳት ከተነሳ በኋላ የሚፈጠር ወይም የተፈጠረ ንፋስ የኦክሲጅን አቅርቦትን በመጨመር የቃጠሎን መባባስ ይፈጥራል ብለዋል። በነፋስ አማካኝነት ከፍተኛ ሙቀት በመሸከምና ፉም በመያዝ በአቅራቢያው ያሉ ተቀጣጣይ ነገሮች በማያያዝ ተጨማሪ እሳት የማያያዝ ሰፊ እድል አለው። ይህ ማለት ንፋስ ከእሳት ጋር ሲገናኝ የኦክሲጅን መጠኑንም ስለሚጨምረው እሳቱ እያደገ ይሄዳል ሲሉ ተናግረዋል። በመሆኑም የንፋስ መኖር በማንኛውም ሰዓት እሳት አደጋ ከማስከተሉም በላይ የመቀጣጠሉም ሂደት ከማፍጠን በተጨማሪ የእሳትን አቅጣጫ ሊያስቀይርና የደረሰው አደጋ ከቁጥጥር ውጭ ሊያደርግ ይችላል ብለዋል። በዚህ ወቅትም የእሳት አደጋ ተከላካዮች ስራቸውን በማክበድ ከፍተኛ ጉዳት እንደሚያደርስም አንስተዋል። አሁን ላይ ያለው የነፋሻማና ፀሐያማ አየር ንብረት ተጨምሮበት ከፍተኛ እሳት አደጋ እየፈጠረ ቀላል የማይባል ጉዳት እያደረሰ ነው ብለዋል። አቶ ንጋቱ አክለውም ኮሚሽኑ የሚያጋጥሙ አደጋዎችን አስቀድሞ ለመከላከል የሚያስችሉ ተግባራትን በሙሉ አቅሙ እያከናወነ ቢሆንም ስራው ለመስሪያ ቤቱ ብቻ የሚተው ባለመሆኑ የከተማዋ ነዋሪዎች የወቅቱን የአየር ንብረት ታሳቢ ያደረገ ጥንቃቄ እንዲያደርጉና በተለያዩ አማራጮች እየተላለፉ ያሉ የጥንቃቄ መልእክቶችን በመተግበር ሕይወቱንና ንብረቱን ከአደጋ እንዲጠብቁ ጥሪ አቅርበዋል። በተጨማሪም ለእሳትና ለሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎቶች በ939 ፈጥነው እንዲያሳውቁ ጠቁመዋል። ይህ በእንዲህ እንዳለ በኮዬ ፈጬ የሚገኘው የአቡዘር መስጂድ በአውሎ ንፋስ ከፍተኛ ጉዳት ደረሰበት። በሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ የሚገኘው አቡዘር መስጂድ በከባድ አውሎ ንፋስ መመታቱንና የመስጂዱ ሚናራ ሙሉ በሙሉ መውደቁን ለሃሩን ሚዲያ የገለጹት የአካባቢው ነዋሪዎች መስጂዱም አገልግሎት መስጠት በማያስችል ሁኔታ ከፍተኛ ጉዳት ደርሶበታል ብለዋል። አካባቢው ላይ ሌላ መስጂድ እንደሌለ የገለጹት ነዋሪዎቹ በተለይ በዚህ የረመዳን ወቅት ማህበረሰቡ የመስገጃ ችግር እንደሚገጥማቸውም ገልጸዋል። በመሆኑም የሚመለከተው አካል መስጂዱ መልሶ የሚገነባበት መንገድ እንዲፈለግ ጠይቀዋል። ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት ተከሰተ። ዛሬ እሁድ ከአዲግራት ከተማ 46 ኪሎ ሜትር በስተምስራቅ ርቀት በሚገኝ አካባቢ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ገለጸ። ርዕደ መሬቱ የተከሰተው ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑንም መስሪያ ቤቱ አስታውቋል። በኢትዮጵያ በአፋር ክልል ባሉ አካባቢዎች ካለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን ይህ የመጀመሪያው ነው ተብሏል። የዛሬው የመሬት መንቀጥቀጥ በኢትዮጵያና በኤርትራ ድንበር ቀጠና የተከሰተ መሆኑን የጠቆመው የአውሮፓ ሜዲትራኒያን ሴይስሞሎጂ ማዕከል መጠኑም በሬክተር ስኬል 5.3 የተለካ እንደሆነ አስታውቋል። በሐምሌ 2015 ዓ.ም በኤርትራ ባህር ዳርቻ ዳህላክ ደሴት አካባቢ የተከሰተው የመሬት መንቀጥቀጥ በትግራይ ክልል የተለያዩ ከተሞች ተደጋጋሚ ንዝረት አስከትሎ እንደነበር ይታወሳል። ንዝረቱ በሽሬ፣ በአዲግራት፣ በአድዋ፣ በአክሱም እና በመቀሌ ከተማ ያሉ ነዋሪዎች መስማታቸውን ነዋሪዎች ለኢትዮጵያ ኢንሳይደር ገልጸዋል። የተከበራችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን።
የአውሮፓ ሀገራት መሪዎች ለዩክሬን ያላቸውን ድጋፍ እየገለጹ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከዶናልድ ትራምፕ ጋር በዋይት ሀውስ የነበራቸውን ፍጥጫ ተከትሎ አውሮፓውያኑ ከዩክሬን ጎን መሰለፋቸውን ተናግረዋል። በዚህም የጀርመን፣ የፈረንሳይ፣ የስፔን፣ የፖላንድና የኔዘርላንድስ መሪዎች ዩክሬንን የሚደግፍ የማህበራዊ ሚዲያ መልእክቶችን ካስተላለፉት መካከል ሲሆኑ፣ ዘለንስኪም ለእያንዳንዳቸው ድጋፍ በቀጥታ የምስጋና ምላሽ ሰጥተዋል። የዩክሬኑ ፕሬዚዳንት ከዋይት ሀውስ መልስ በእንግሊዙ ጠቅላይ ሚኒስትር ኪር ስታርመር በተዘጋጀው ጉባኤ ላይ ለመሳተፍ ለንደን መግባታቸው ተገልጿል። ለዩክሬን ድጋፋቸውን እያሳዩ ከሚገኙት መካከል የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አጥቂ ሩሲያ፣ ተጎጂ ዩክሬን፣ ዩክሬንን መርዳት እና በሩሲያ ላይ ከ3 ዓመት በፊት ማዕቀብ መጣላችን ትክክል ነበር ማለታቸው ተሰምቷል። ለዩክሬን የድጋፍ መልእክት ከላኩ ሀገራት ኦስትሪያ፣ ቤልጅየም፣ ክሮሺያ፣ ዴንማርክ፣ ኢስቶኒያ፣ ፊንላንድ፣ አይርላንድ፣ ላትቪያ፣ ሊትዌኒያ፣ ሉክሰምበርግ፣ ሞልዶቫ፣ ሮማኒያ፣ ስዊድን እና ስሎቬኒያ ተጠቃሽ ናቸው። በዛሬው ዕለት የኔቶ ዋና ጸሐፊ ማርክ ሩት ከዋይት ሀውስ ስብሰባ በኋላ ከዘለንስኪ ጋር ሁለት ጊዜ መነጋገራቸውን ለቢቢሲ ተናግረዋል። ዘገባው የቢቢሲ ነው። እስራኤል ምንም አይነት ሰብአዊ እርዳታ ወደ ጋዛ ሰርጥ እንዳይገባ ማገዷ ተሰማ። በእስራኤልና በሐማስ መካከል ሲተገበር የቆየው የተኩስ አቁም ስምምነት የመጀመሪያ ምዕራፍ ወደ ሁለተኛው ምዕራፍ ለመቀጠል ስምምነት ላይ ሳይደርስ መጠናቀቁ ይታወቃል። ይህንንም ተከትሎ እስራኤል ሰብአዊ እርዳታዎችን ያስቆመችው ቀደም ሲል እስራኤል በጋዛ የረመዳንና የፋሲካ ወቅቶች እስኪያልቁ የተኩስ አቁም ስምምነት እንዲራዘም በአሜሪካ የቀረበውን ሀሳብ እንደምትቀበል አስታውቃ ነበር። ሐማስ በጋዛ ወደ ቋሚ የተኩስ አቁም ስምምነት ላይ ለመድረስ እስራኤል የተፈራረመችውን ስምምነት ምዕራፍ 2 ተግባራዊ ለማድረግ ያለውን ፍላጎት አሳይቷል ተብሏል። በሌላ በኩል በጋዛ የሚገኙ ፍልስጤማውያን በግዛቲቱ የተከሰተውን ውድመት ተከትሎ ወደ ጦርነት ሊመልሰን ይችላል የሚል ፍራቻ እንዳላቸው በረመዳን ወር የመጀመሪያ ጾማቸው በያዙበት ቀን ገልጸዋል። የጋዛ ጤና ጥበቃ ሚኒስቴር በጦርነቱ እስካሁን 48388 ፍልስጤማውያን መሞታቸውን ሲያረጋግጥ 111803 ሰዎች ደግሞ ቆስለዋል ብሏል። ዘገባው የአልጀዚራ ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር እኔ ገነት ዘዘው አብሬያችሁ ቆየው። ከኢሳት ቀሪ መሰናዶች ጋር መልካም ቆይታ።